ሰላም ሰላም የነፂ YouTube ቤተሰቦች እንዴት ናችሁ? ውድ የነፂ YouTube ቤተሰቦች ሁላችሁም ሰላም ብያለሁኝ። ለዚህ ቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ፣ አበረታቱኝ ማለት ነው። ውድ ቤተሰቦች የምታበረታቱኝ ደግሞ ከልብ ነው የማመሰግናችሁ ማለት ነው። ሁላችሁም ሰላም ብያለሁ ውድ ቤተሰቦቼ። እንግዲህ በተለያየ ቪዲዮ ነው የመጣሁት ዛሬ። ትላንትና እንግዲህ አንድ ቪዲዮ ለቅቄ ነበረ። እውነት ለመናገር ማለት የሚያስቀይም ቪዲዮ ሰርቻለሁ ብዬ አላስብም እስከ ዛሬ። እውነት ለመናገር የሰው ስብዕና የሚነካ አንድ ቃል ተናግሬ አላቅም። እኔ እንደ ሌሎቹ አልሳደብም ለ YouTube ብዬ እውነት ነግራችሁ። ግን አብርሽም ይሁን ሩታም ይሁን ፍቅርም የተለያየ ሰዎች አስተያየት ልሰጥ ይችላሉ። ጠልቻቸው አይደለም፣ በጣም ነው የምወዳችሁ ሁሉም ማለት ነው። እና ግን አንዳንዳችሁ ማለት ነው መታችሁ አንቺ ዝም በይ አፍሽ አትክፈቺ፣ አንቺ ምን አስበሽ ነው አፍሽ አትክፈቺ ያልሽ? YouTube ሽን ከፍተሽ ማለት ነው comment አፍሽን አትክፈቺ ከምትይ ራስሽን ወጥተሽ YouTube ከፍተሽ አፍሽን ብትከፈቺ አይሻልሽም? የኔ ውድ ወደ ራስሽ ተመለሽ ማለት ነው። ረይማ ናት ማናት? ረይማ የምትባይ ሴትዮ እኔ እያንዳንዳችሁ እግዚአብሔር ነው የምላችሁ፣ ስማችሁ ነው የማውጣው፣ ስማችሁ ነው የምጠራው። ረይማ የምትባይ ማለት ነው። ሲጀምር እኔ እና አብርሽ ለእነ አብርሽ መሳይ ሰጥቻለሁ። እና አብርሽ ሽማግሌ የሚሆኑ አይደለም ልጆች ናቸው። ሲጀምር ደግሞ በትዳር ባትቀልዱ በሚዲያ ለምን እንግዲህ ተለያይተናል ብላ ነው እና አብርሽ ጋር የመጣችሁ አይደለ? ታዲያ ስላዩ ሚዲያ ላይ አላወጡም አይደለ እንዴ? አላወጡም በራሳቸው ቻናል። ታዲያ ምን አስበው ነው በአብርሽ ቤት የመጡት? ሲጀመር በቃ እንደ አንድ YouTuber እነሱም ቪዲዮ ለቀቁት አስተያየት እንድትሰጥ ነው። ሌላ ለጽድቅ ነው እንዴ? በእርግጥ የተጠቀሙ ነው እና አብርሽ ገባችሁ። በውስጥ መስመር መጨረስ ይችላሉ፣ ግን እዚህ ቢዝነስ የሰሩ ነው ያላወቃችሁ YouTuber የሆናችሁ ደግሞ በደንብ ታውቃላችሁ፣ ካላስመሰላችሁ በስተቀር እነሱ ጋር እሷ እነሱ ጋር ሄዳሉ ብላ ሚዲያ ላይ አልወጣችም። መጣች ሳትናገር ነው አይደል የመጣችሁ። በውስጥ መስመር መጨረስ ይችሉ ነበር። ስለዚህ ቪዲዮ ላወጡ እኛ ደግሞ አስተያየት እንሰጣችኋለን ማለት ነው። በተረፈ ግን የሚያሰድብ አንድ ቃል አልተናገርኩም እስከ ዛሬ። እኔ ማንም ተሳድቤ አላቅም። ገባችሁ? እኔ አፍም ተካፍቼ አላቅም። ይቀራ ይቀራል እንጂ ማለት ነው። እንደ ሌሎቹ እኔ አይታችሁ ከሆነ thumbnail ራሱ ማለት ነው የእውነት የፈራ ነው thumbnail የምሰራው ለመሰላችሁ ማላወራ ነገር ስሰራ በጣም አእምሮ አይፈቅድልኝም። በቃ ከእውነት የራቀ ነገር አልወድም። እኔ እጸጸታለሁ። ገባችሁ አይደለ? ማውራና thumbnail ኡ ተለያየ ሲሆን በጣም ነው የሚሳቀቁና አንዳንዴ ዝም ብላችሁ አትሳደቡ። ራይማ የምትባይ ማለት ነው ሪሙቭ አድርጌሻለሁ። ከዚህ በኋላ block ነው ማደርግሽ እዚህ ቤት መጥተሽ ብትሳደቢ ማለት ነው። እኔ ብሳደብ እኮ okay ትክክል። ስለዚህ እኔ አልተሳደብኩም። እና አብርሽ ልጆች ናቸው። ሽማግሌ ጠፍቶ ነው ወይ? ቤተሰብ ጠፍቶ ነው ወይ? እና አብርሽ ለራሳቸው ገና ልጆች ናቸው። ለራሳቸው መወሰን የማይችሉት ነው። ገባቸው አይደለ? በሰው ግፊት ነው ትዳር ውስጥ እየገቡ ያሉት። እውነት እንነጋገር፣ ፕላናቸው አልነበረም ሩታና አብርሽ የመጋባት ሁላችሁም ታውቃላችሁ፣ ደጋፊም ታውቃላችሁ። ከዚህ በፊት መቼ ነው የምትጋቡ ተብሎ ሲጠየቅ 1 ከ2 ዓመት በኋላ ሩታም ስትመረቅ ስራ ስትይዝ ምናምን እንደዛ ነበር የተነጋገሩት። ግን ጫናም ሲበዛ ከተመልካችን ጫና ሲበዛ ተጋቡ ተጋቡ ከዚህ በኋላ በቃ ምናምን ሲባል ነው ወደ ትዳር የገቡት ውዶች ሊገቡ የቻሉት። ሰርግም ሊደገስ የቻለ ይሄ ሁላችንም እናምናለን ካላሽቀበጣችሁ በስተቀር ማለት ነው። ስለዚህ እና አብርሽ መጥፎ ነገር አልተናገርኩ እና ሙቤ ውቤ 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 ኬርሻላ ስማ ያዝልኝ በጌታ በኢየሱስ ስም የተወጋ ይሁን እና የናይ ባለቤት። ስለዚህ ሲጀምር ያስመሰሉ ነው። ትዳር ቀልድ ነው እንዴ? በነገራችን ላይ በቁርባን እኮ ነው የተጋቡት። አለ አባቶች አሉ። እሱ የማይመለስበት ምክንያት የለም። እውነት ተበድላ ከሆነ እኔ በነገራችን ላይ እውነታና እንደ ለምሳሌ እንደ ፍቅር እንደ ሶፊ ወጣ እንደዚህ እንደዚህ ነው ብትል ከጎና ነኝ። አሁንም እኮ ከጎና አይደለሁም ያልኳችሁ አይደለም፣ ግን ትክክል አይደለም የመጡበት መንገድ ትክክል አይደለም ነው። ወደ ራሳችሁ ወደ ትዳራ እንድትመለስ አረብ ሀገር የአረብ ሀገር ኑሮ ታውና ገብታችሁ የኢትዮጵያ ወንዶች ታስጨንቃላችሁ። አንዳንዴ ትገርሙኛላችሁ።
እዚህ ተወልዳችሁ ያደጋችሁ ይመስል ማለት ነው። የኢትዮጵያ ኑሮ እናቴ ራሱን የቻለ ሌላ ነው፣ የዚህ ሌላ ነው። እንደ አረብ ባል ያኑርኝ ብለሽ አታስጨንቂ ባልሽን። ባለሽበት ተደሰቺ፣ ባለሽበት እግዚአብሔርን አመስግኝ ገብተሽ። አረብ ሀገር ብርቅ አርጋ ማለት ነው። አረብ ሀገር ምን አይነት ስቃይ እንደሆነ አይታለች። ለምን ትሄዳለሽ? ትዳርሽን አፍርሰሽ ልጅሽን ብታሳድጊ ወይስ እንዲህ በስነ ስርዓት የኖረች አይደለም እኮ፣ ያስታውቃል እኮ እንዴት እንደምትኖር ያስታውቃል። የትም ቤት ችግር ይኖራል። ችግር አይኖርም ያልኳችሁ አይደለም። ችግር ሊኖር ይችላል። ግን እርስ በርሳቸው እንደተጋቡ ገባችሁ አይደለም? እንደገባችሁ እርስ በርሳቸው መነጋገር ይችላሉ ነው የኔ ሀሳብ እንጂ ይበድላት ናይ አላልኩም። ናይ ግን የሚበድል ሰውም አይመስልም እንደ እስከማውቀው እኔ ከመጀመሪያ ነው፣ ገና 1000 ምናምን ባለ ሰውን ሰዓት ነው የሚከታተሉ። እውነት ለመናገር እንዲሁም እሷ ከመጣች በኋላ ነው ምንድን ነው መከታተል ያቆምኩት። እውነቱ ስነግራችሁ የምሰራ ስራ ስለማይጥመኝ ወይኔ መንጠባረር ወይኔ ኩራተኛ ነገር ነች። ደስ አይለኝም። የሚንጠባረር ሰው አልወድም በህይወቴ፣ እግዚአብሔር ነው የምላችሁ። አንድ አልወድም። በቃ ተፈጥሮ ነው። ራሴም አልቀየርም፣ ያው ነኝ። ሌላ ሰው ደግሞ እኔ ስንጠባረር ደስ አይለኝም። ጉረኛ ሰውም አልወድም በህይወቴ። እና ምን ልላችሁ ፈልጌ ነው፣ አትሳደቡ ዝም ብላችሁ። እንደ አንድ YouTuber ሀሳብ ሊሰጥ ይችላሉኝ። Prank ነው የሚመስለው እውነት ለመናገር የናይ ትንሽ የናይ ንግግር ነው ሊያሳምን ትንሽ percent የሰጡት፣ high percent የሰጡት እንጂ እስካሁን አላምንም ይጣላሉ ብዬ ስለማስብ ማለት ነው። በጣም ነው የሚያፈቅራት፣ በጣም ነው የሚወዳታል ናይ። ስለዚህ ውዶቼ ዝም ብላችሁ ባትሳደቡ አሪፍ ነው። እኔ ምንም አልተናገርኩትም፣ አስተያየት ነው ሰጡት እንደ ማንኛውም YouTuber ውዶቼ። ካስቀየምኳቸው ደግሞ በንግግሬ በጣም ይቅርታ፣ ግን ይሄን ያህል የሚያስቀይም ቃል አልተናገርኩም። እና አብርሽ ጋር የሄድሽበት ምንድን ነው አላማ? እነዚህ ልጆች ናቸው፣ ሽማግሌ ጠፍቷል ነው። ይሄ ብቻ ነው የተናገርኩት ውዶቼ እኔ። ስለዚህ ውዶቼ መጀመሪያ ቪዲዮ ስሙ please፣ ቪዲዮ ስሙ። ሳሰሙ ስድብን አመጣው። አትሳደቡ፣ ወደ ራሳችሁ ተመለሱ። ስድብ እኮ ጥሩ አይደለም። ተው እንጂ። ለማንኛውም ውድ ቤተሰቦች እንግዲህ ትላንትና ብዙ ሰው ብዙ ቪዲዮ የሰራ ነበርና ማሪና አንድ ቪዲዮ ሰርታለች ማለት ነውና እንግዲህ ማሪና በሶፊና በቶፊክ መሀል እንደሌለች ተናግራለች። እውነት ለመናገር ያቺ ልጅ ምስኪን ናት። By the way ማሪና ላይ የምትፈርዱት አላችሁ፣ በጣም የምትሳደቡ ደግሞ ሙስሊሞች ናቸው። በጌታ ኦርቶዶክስ ስለሆነች ነው። እውነቴን ነው የሚያስብላል። ወደ ራሳችሁ ተመለሱ። እውነት አንዳንዴ ሚዛናዊ የሆነ ተናገሩ። ሲጀምር ምን አገባት ይቺ ልጅ ትፋታ አትፋታ ምን አገባችሁ? ስለ አንድ ሰው ምንም አገባን። እውነት ለመናገር ገባችሁ አይደለ? ሳታውቁ ቪዲዮ ስላጠፋች ከባሏ ጋር ተለያይታለች የምትሉ አላችሁ። እሷ ናት መሀል የገባችሁ። ሲጀምር ሶፊና ማነው ቶፊክ እኮ መኖር ሳይጀምሩ በፊት አይደል እንደ አብረው የሚሰሩት? ዛሬ አዲስ አይደለችም ማሪና። ከዛ በፊት ታዲያ ከሱ ጋር መኖር አትችልም እንዴ ነው የምታስቡት? አንዳንዴ እግዚአብሔርን ለህሊናችሁ ብላችሁ ቆም ብላችሁ አስቡ። እቺ ልጅ እናት ናት፣ ሴት ናችሁ። እንዴት ነው ሴት ናችሁ ሴት ላይ የምትፈርዱ? አንዳንድ ያላችሁ ደግሞ ቲክቶክ ላይ የሱ ከሱ ላይ subscribe የምታነሱ አነሳችሁ አላነሳችሁ። በነገራችን ላይ አንድ ነገር ልንገራችሁ፣ 1000 በቂ ነው። Subscribe YouTuber ለመሆን 1000 በቂ ነው። ሌላ ዝም ብሎ ነው። ገባችሁ አይደለ? Subscribe በበዛ አይደለም። አንድ ነገር ልንገራችሁ፣ ህጉ ምንድን ነው? 4000 ሰዓት 1000 subscribe ካለሽ ተከፋይ ትሆናለሽ። ያላወቃችሁ ይሄ ደግሞ ምቀኝነት ነው፣ መርዝነት ነው የሚያሳየው እንጂ ምንም አትጎዱትም ልጁን። ሲጀምር የሚኖሩት ራሳቸውን የሚኖሩት እንጂ እኔ ለቶፊክ ልኖር አልችልም፣ ለሶፊ ልኖር አልችልም። ግን ሊያበረታታት አስተያየት ሊሰጣት ይችላለሁ እና መጥፎ ነገር ባሰሩ አሪፍ ነው። ነገ ብታረቁ subscribe ልታረጉ፣ በነገራችን ላይ ልንገራችሁ፣ ለምለምን ባለፈው ምን አረጋችሁ? ቲክቶክ ላይ subscribe ስታነሱ ነበር፣ ግን አንስታለች። የት እንደደረሰች 100 ምናምን ደርሳለች። 268 ላይ ደርሳለች። አያችሁ፣ እዛን ጊዜ እንዲሁም 50 ላይ ነው አለችው፣ 51 ላይ ነው እንደዛ ነው አለችው። አያችሁ፣ እግዚአብሔር ያነሳችኋል እናንተ ሰውን ብትገፉ። ስለዚህ ሁለቱ ሊስማሙ ይችላሉ፣ ሊታረቁ ይችላሉ። እናንተ ግን ቀሪ ናችሁ ውዶቼ። ሚዛናዊ ሆኑ ስታወሩ ማለት ስታወሩ እና ካስቀየምኳችሁ በጣም ይቅርታ። እኔ በጣም ነው የምወዳቸው like።